ሰላም ጤና ይስጥልኝ። እግዚአብሔር ይመስገን። አብነት እንኳን ወደ አብነት በሰላም ተመለሳችሁ። አዲስ ሆናችሁ እንኳን ደህና መጣችሁ። ዛሬ በፓናኮታ ነው የመጣሁት። ይሄን የመሰለ ፓናኮታ እንደዚህ አድርጌ እንዴት አድርጌ ቤቴ ውስጥ አዘጋጅቼ እንደምበላ አሳያችኋለሁኝ። በጣም ቀላል ነው። ልደት ከኖራችሁ፣ ድግስ ፕሮግራም ከኖራችሁ በጣም አሪፍ ነው። እናንተ ሞክሩት። አሁን ወደ ስራው ሄዳለሁኝ። እዚች ጋር አሁን ጄላቲን ያስፈልገኛል፣ ግሬዴ whipping cream፣ ወተት ያስፈልገኛል፣ ቫኒላ ያስፈልገኛል። በመጀመሪያ ጄላቲኑን እንደዛ አይነት ጄላቲን ወስጄ ለ5 ደቂቃ ቀዝቃዛ ውሃ ውስጥ ዘፈዝፋለሁኝ። ለ5 ደቂቃ እዛ መዘፍዘፍ አለበት በቀዝቃዛ ውሃ ውስጥ። ከዛ በብረት ድስት ላይ ወተት እጨምራለሁኝ። 3 ዴሲሌትር ወተት ነው የጨመርኩት። Recipe ኡን ከታች አስቀምጥላችኋለሁ መስራት ከፈለጋችሁ። ከዛ whipping cream ግሬዴ እጨምራለሁኝ። ግሬዴም 3 ዴሲሌትር ነው የምጨምረው። 3 ዴሲሌትር ወተት፣ 3 ዴሲሌትር whipping cream ነው የጨመርኩት። እሱ ሁለቱንም በብረት ድስት ላይ እንዲህ ከጨመርኩኝ በኋላ ወደ ቫኒላ ሄዳለሁኝ። ቫኒላና ስኳር ይቀረኛል። ይሄን ቫኒላ ካላችሁ መጠቀም ትችላላችሁ፣ ከሌላችሁ ግን ግዴታ አይደለም፣ powder ኡን መጠቀም ትችላላችሁ። ቫኒል ሶከር መጠቀም ይቻላል። ይሄኛው ቫኒል ስቶን ግዴታ አይደለም። ለፓናኮታ ቫኒል ስቶን ብኖር በጣም ተመራጭ ነው፣ አንደኛ ነው። ግን ከሌለ ግዴታ አይደለም። Powder ኡን መጠቀም ይቻላል። እኔ በ powder ኡ ብዙ ጊዜ ስለተጠቀምኩኝ ችግር የለውም። ከዛ ይሄንን ካላችሁ ሁለቱንም ትጨምራላችሁ፣ ግን ከሌለ አንዱን ብቻ ትጨምራላችሁ ማለት ነው። አሁን እኔ ሁለቱንም እጨምራለሁኝ። አሁን ሁለቱንም ነው የምጠቀመው። ከሁለቱም ትንሽ እጨምራለሁኝ። ይሄኛውም ቫኒል ስቶን የገዛሁት አንዱን ነው። ይሄንን እንደዚህ ያለውን ነው የምገዛው፣ ምክንያቱም ውድ ስለሆነ እኔ ብዙ አልገዛም። ፓናኮታ ብዙ ጊዜ ሁሌ አልሰራውም። አሁን የምጠቀመው ግማሹን ነው። ግማሹን ለሌላ ጊዜ save አደርጋለሁ፣ አስቀምጣለሁ። ይሄን እንደዚህ አድርጌ ቆርጬ ግማሹን ለሌላ ጊዜ አስቀምጠውና አሁን በግማሹ ብቻ ነው የምሰራው። በጣም ምርጥ ፓናኮታ ነው በእውነት ቤታችሁ ውስጥ ሞክሩ እናንተም። ቆርጬ ወስጄ ደግሞ እንደዚህ አድርጌ እንዳለ ወስጄ አልጨምርም። እንደዚህ ሁለት ቦታ እሰነጥቀውና ከመሀል ላይ ፍቄ አወጣዋለሁ። እንደዚህ አድርጌ እፍቀውና ከመሀሉ ከሁለቱም side እወስዳለሁ። ከሁለቱም ጎን እንዲህ ፍቄ እወስዳለሁኝ። ከዛ ከሁለቱም ጎን እንደዛ ፍቄ ወስጄ እጨምራለሁ በብረት ድስቱ ላይ። እንጨቷንም እጨምራታለሁ፣ የወሰድኩትን ያንንም እጨምራለሁ፣ ቅመሙን ማለት powder እንትኑን ቫኒላውን። ከዛ powder ኡን እጨምራለሁ። ከዛ ደግሞ powder ኡን ከእንጨቱ ላይ እንደዛ ፍቄ ከጨመርኩት በኋላ powder ኡንም ጨምራለሁኝ። ከዛ powder ኡን ከጨመርኩት በኋላ አንድ ላይ ስኳር ጨምራለሁ። ከዛ powder ኡን ከጨመርኩ በኋላ ስኳር ጨምራለሁ። ስኳር ከጨመርኩ በኋላ አንድ ላይ አዋህደዋለሁ። እስክፈላ ድረስ እጠብቃለሁ። እስክፈላ ድረስ እንደዛ እያዋሃድኩት እጠብቃለሁ ለተወሰነ ደቂቃ እስክፈላ። ያው ከፈላ በኋላ ወዲያው ከእሳት ላይ ዞር አድርገን እሳቱን እናጠፋለን። ካጠፋን በኋላ ደግሞ መልሰን ወደ እሳቱ ጠጋ እናደርግና ለተወሰነ ደቂቃ እንጠብቃለን። ይኸው አሁን ፈልቷል። ወዲያው ነው እንደፈላ ዞር ማድረግ ነው። አናቆይም። ስፈላ ከፈላ በኋላ አናቆይም። ከፈላ ዞር ማድረግ ነው ቶሎ ከእሳቱ ላይ። ከዛ እሳቱን አጥፍቼ ለተወሰነ ደቂቃ እዛ እንደዛ አደርጋለሁ። ከዛ ጄላቲኑን ጨምራለሁ። ቅድም ለ5 ደቂቃ የዘፈዘፍኩትን ጀላቲን በቀዝቃዛ ውሃ ነው የዘፈዘፍኩት። እሱን ወስጄ ጨምቄ እንደዚህ አድርጌ እጨምቀውና ወስጄ አስቀምጣለሁ፣ ጨምርበታለሁ። ብረት ድስቱ ላይ መጭመቅ አለባችሁ። እንደዚህ ጭምቅ አድርጋችሁ ወስዳችሁ፣ እጄ ንጹህ ነው። ከዛ ብረት ድስቱ ላይ ጨምርና ከዛ ለተወሰነ ሰከንድ እንዲህ አድርጌ አዋህደውና ከዛ በማጣሪያ አጣርቼ ወደምፈልገው እቃ ላይ አስቀምጣለሁ። በፈለኩት በሲኒውም በኩባያ ይሁን በቡና በሻይ ብርጭቆ ይሁን በፈለጋችሁ ነገር ማስቀመጥ ትችላላችሁ። እኔ ይህንን አሁን አጣራውና በዚህ እቃ ላይ ጨምራለሁኝ። እንደዚህ አድርጌ አጣርቼ ወስጄ በእቃ ላይ እገለብጣለሁ።
እዚህ እቃ ላይ ከጨመርኩኝ በኋላ በዚህ ብርጭቆዎች ላይ፣ ይሄ ብርጭቆ ከሌለ የቡና ሲኒ መጠቀም ትችላላችሁ። የቡና ሲኒ ከሌለ ደግሞ የፈለጋችሁትን ለእናንተ የሚመቻችሁ ቤታችሁ ያለውን ነገር መጠቀም ትችላላችሁ። ግዴታ እቃ ወጥቶ መግዛት የለብንም። ግን በፈለግነው እኛ በተመቸን ነገር መስራት ማዘጋጀት እንችላለን። ይህንን እንዲህ ከጨመርኩኝ በኋላ ለ4 ሰዓት፣ ለ3 ሰዓት or ይሄው በሲኒም መጠቀም ትችላላችሁ። ለተወሰነ ሰዓት ሌሊቱንም ማሳደር ትችላላችሁ፣ ይቻላል። ፍሪጅ ውስጥ እናስቀምጣለን። ቅዝቃዜ ባለበት ቦታ እናስቀምጣለን። አሳድረን ይሄው ይሄን ይመስላል። እንደዛ አድርገን ልናሳድርም እንችላለን። ፍሪጅ ውስጥ ላናሳድርም እንችላለን። ቀኑን ሙሉ መዋል ይችላል። እኔ ለ4 ሰዓት ነው ማቆየው። ለምሳሌ አሁን ፓናኮታ ምሰራ ከሆነ ዛሬ ሰርቼ ዛሬ መብላት ከፈለግኩኝ ለ4 ሰዓት፣ ለ5 ሰዓት፣ በቃ ቢያንስ ቢያንስ ለ5 ሰዓት ፍሪጅ ውስጥ አቆይና እጠቀማለሁ። ይሄው ይሄን ይመስላል። ከምትፈልጉት fruit ጋር መጠቀም ትችላላችሁ። ከእናንተ ከተመቻችሁ ጋራ ትወዱታላችሁ። ይሄን ይመስላል የሰራሁት። እንደዚህ ነው ፓናኮታ። በጣም ቀላል ነው። በጣም ቀላል ነው። የ5 ደቂቃ ስራ ነው። ሞክሩት። እወዳችኋለሁ። ደህና ሁኑ። ቻው።